ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ውድ ቤተሰቦቻችን፣ ዛሬ ጠዋት ላይ አንድ መረጃ ደርሶን ነበረ። በተለይ ደግሞ ከቤት ማፍረስ ጋር በተያያዘ ያ ነገር ጉዳዩ ምንድን ነው የሚለውን ለማጣራት አካባቢው ወዳሉ ተወላጆች ወይም ደግሞ የአካባቢው ነዋሪዎች ስልክ ደውለን መስመራችን ላይ አንድ ስልክ አግኝተናል። ጤና ይስጥልኝ።
አብሮ ይስጥልን።
የት አካባቢ ነው ቦታው?
የካ አባዶ ቁሊቲ ቁጥር 1 የሚባል ቦታ ላይ ነው።
ምንድን ነው የተፈጠረው?
መጀመሪያ ፕሮጀክት ከመንደፋቸው በፊት ቤቱ የነበሩ ነበሩ። ከ14 ዓመት በላይ የተመሰረተ ሰፈር ነበር። እዛ ሰፈር ላይ ሁሉን ነገር ተዘጋጅቶ ቤቶቹን እያሉ እያለ ለፕሮጀክት ለፓርክ ተብሎ ተከለለ። ያን የተከለለውን ቦታ እንዴት ነው የምከልሉት ብሎም በጊዜው ስንጠይቃቸው እናንተን የሚያፈናቅል አንድም ነገር የለ፣ እናንተ የሚጠቅም ነው ያለው በማለት ማለት ነው ሁሉን ነገሮችን ሲዘልሉና ሲሸውዱን በነበረበት ሰዓት ድጋሚ ደግሞ የቤቶችን ጥናት ማጥናት አለብን ብለው ሲመጡም ያንን የመጡበት ቦታ ላይ
ከመኖሪያ ቤት ጋር ንክኪ ነበረው የተከለለው ቦታ?
ባዶ ቦታ አይደለም፣ ቤት ነው ያለበት። የገበሬ አርሶ አደር ቦታ ላይ ነው ገበሬው ያለበትም ሁሉም ነገር አርሶ የሚያድርበት አካባቢ ላይ ነው። እንደገና ደግሞ የሰዎች የመኖሪያ ቦታ ነው፣ የለማ ሰፈር ነው። ከ14 ዓመት በላይ ነው ቤቶች የተዘጋጁ።
ህጋዊ ናቸው ቤቶቹ?
ህጋዊም አሉ፣ ህጋዊም ያልሆኑም አሉ። እነዛ ቤቶች ላይ ያለ ሁሉም ነገር ለሚዲያ ከአሁን በፊት ሄደን ጠይቀናቸው እኛ የምናፈናቅል ነገር የለም፣ እኛን ሁሉን ነገር የሚጠቅም ነው እንጂ እናንተን ማንም የማያፈናቅል በማለት ሲሸውዱን ነበሩ። እንደገና ደግሞ የሰላምና የጸጥታ ተወካይ የወረዳ 14 የነበረው አቶ ታደ የሚባለው እሱም ሰብስቦን ይህን ነገሮች ሁሉ ጥያቄ ጠይቀናቸው ነበር። ስንጠይቃቸው ምንድነው መፍትሄ የሰጡን? እናንተን አያፈናቅልም፣ እናንተን የሚጎዳ ነገር የለም። እንዴት እኛን የሚጎዳ ነገር የለም ትላላችሁ? ዙሪያውን አጥሩ ታጥሮ እንደ ከብት እንደ እንስሳት ግቢ ውስጥ ተቀምጠን እያለን እንዴት እኛን አይጎዳንም ብለን ስንጠይቃቸው ማንንም ሰው ለእንስሳትም ሆነ ለእናንተም ለነዋሪዎቹም ሆነ ለሁሉም ነገር በር ተከፍቶላችሁ ትወጣላችሁ፣ ትገባላችሁ። ይህንን ግን ይህንን ነገር ድርጊቶችን ሁሉን ነገር የምናደርገው ምን ስናደርግ ነው? እናንተ ፕሮጀክቱ የሚነካባችሁ ፕላን ከሆነ በፕላኑ መሰረት እናነሳቸዋለን እንጂ ዝም ብሎ ማንንም ማንሳት የለም። የድሮ የወያኔ ስትራቴጂ አይደለም ነበር ያሉት፣ ግን ከወያኔ የበለጠ ስትራቴጂ ነው እየሰሩብን ያለው። ማንም ሰው ዕቃህን አውጣ ሳይባል ትናንትና 5 ሰዓት ላይ ጀምረው ከ10 ሰዓት ድረስ ቀይ ቀለም ቀቡ። ዛሬ ሙሉን አነሳ።
ህጋዊ ያልሆኑ ቤቶችም እንደነበሩ ነግረኸኛል። ህጋዊ የሆኑትንም ነው ያፈረሱት?
ማንኛውም ነገር የለም። ዝም ብለው ቀለም እየቀቡ ብቻ ነው ያፈረሱት።
ተለዋጭ ምናልባት ለልማት ሲፈለግ ተለዋጭ ቦታ ተለዋጭ ቤት የሚሰጥባቸው አጋጣሚዎች አሉ። የቀበሌ ቤትም የግልም አይደለ?
እነሱንማ በስነ ስርዓት መጀመሪያ ጠይቀናቸው ማለት ካርታ ሊሰጣችሁ ነው ተብሎ ግድግዳ ላይ እየለጠፈ ነው ፎቶግራፍ ሲያነሳን የነበረው።
ማን ነበር የሚያነሳቸው የነበረው?
ከለሚኩራ ክፍለ ከተማና እንደገና ደግሞ ከወረዳ 14 ሰላምና ሚኒስቴር ሁሉ ነገር ተዘጋጅቶ መጥተው የእያንዳንዱ ቤት coordinate መለየት አለበት ብሎ በ coordinate ነው የለየው። ያንንም ነገሮችን ሁሉ ሲለዩ ምንድን ነበር ያደረጉት? እኛ እናንተ ግድግዳ ላይ አስለጥፋችሁ ሁሉ ነገር ስታደርጉ ይሄ ነገር መፍትሄ አለው ወይ ብለን ስንጠይቃቸው ለእናንተ ካርታ ልንሰጥ ነው፣ መንግስት ከአሁን በኋላ ያለውን ነገር ሙሉ ካርታውን አዘጋጅቶ ማንንም ማያፈናቅል ባለበት ማሸጋሸግ እንጂ ማፈናቀል የለም ነው መልስ የሰጡን ነበር። እስካሁን ያንን ትተው ሁሉ ነገር ጨርሰው ሁሉ ነገር አዘጋጅተው ዛሬ ማስጠንቀቂያ ሳይሰጡ ዛሬ ሙሉ ቀን ሲያፈርሱ ነው ያሉ።
ተለዋጭ ቦታም አልተሰጣችሁ?
ምንም የሚያወያየን እንኳን የለም። እንኳን ተለዋጭ ሀሳቡን የሚያወያየን እንኳን የለም።
ማን ነው አፍራሹ? አፍራሾቹስ ህጋዊ መሆናቸውን አይታችኋል?
ጠይቀናል። ለማንኛውም ታጣቂ ነው ያለው ግብረ ኃይል መጀመሪያ 14 ፓትሮል ነው የመጣው። 14 ፓትሮል መጣ። ከዛ በኋላ ግብረ ኃይል በአይሱዙ ጭነው ደግሞ አንድ አምስት አይሱዙ ጭኖ መጣ። ከዛ በኋላ በታኞች ብሎ መጀመሪያ ከፊት ያሉትን በህግ አምላክ እያልን እያለው ከፊት ያሉትን መጀመሪያ አፈሰና አይሱዙ ውስጥ አስገባቸው።
የአካባቢው ነዋሪዎች ነው?
ያው አካባቢ ነዋሪዎች እናያስገባቸው አፍሶ።
ምን አድርገው?
ለምን በህግ አምላክ ቢያንስ እንኳን ማስጠንቀቂያ ይሰጣል። አንድ ሰው እንኳን ቤት ኪራይ ውጣ ሲባል የመጨረሻ ማስጠንቀቂያ የመጨረሻ ደግሞ የቤት ኪራዩን ሲከፍል ማስጠንቀቂያ ነገ ፈልገዋለሁ ተብሎ ይሰጣል። እንዴት ትናንትና ቀብታችሁ ዛሬ እንደ ልታፈር ትችላላችሁ? ቢያንስ ቦታውን እንፈልገዋለን፣ ይህን ነገር እንደዚህ እንለዋለን ብሎ መነጋገር የሚችለው ነገር እንዴት ይህን ያደርጋል ብሎ ነው ያለው።
ምናልባት እናንተ እንደዛ ሲሆን ጥያቄ ለማቅረብ ሌላ የሞከራችሁት መንገድ ነበረ?
ጠይቀናል። ከተማ ማስተዳደር ገብተን ምንም መፍትሄ አንሰጥም። እየፈረሰላችሁ ቤታችሁ እየፈረሰ ትናንትና 10 ሰዓት ላይ ሄደን ነበር ወረዳ 14 ላይ ማለት ወረዳ 14 ትናንትና 10 ሰዓት ላይ ሄደን እንደዚህ እንደዚህ እየተደረገ ነው፣ ቀለም ተቀብቷል፣ ይሄ ነገር ምንድነው መፍትሄው ብለን ስንጠይቃቸው ማለት ነው እየፈረሰ መንግስት የሚሰጠን ነገር እዛው ትጠብቃለህ እንጂ እኛ ምንም የተሰጠን መፍትሄ የለም ብሎ ነው የመለስ።
አሁን የፈረሰባቸው የአካባቢው ነዋሪዎች ያሉበት ሁኔታ ምን ይመስላል?
በቃ ግማሹን ልጁና አዝሎ በዚህ በፀሐይ ይህንን ፀሐይ ለእናንተ መናገር አልችልም። አሁን እቃቸውን ውጭ ላይ አስቀምጠው ሸራ እንኳን መጠለል የማይችሉ በለቅሶ ላይ ነው ሁሉም እየረጫ ያለው። ዋናው ነገር ከፈጣሪ ነው፣ ፈጣሪ ነው ያው ዞሮ እኛ የምንጠብቀው እንጂ ከመንግስት እንደሌለ ነው እኛ የምናውቀው። አንድ ሰው ከቤት ውጣ እንኳን ሲባል ማስጠንቀቂያ ቢሰጠው ህፃንና ልጁ እንዴት የቤት እቃውን እንኳን ሌላ ቦታ ሽሾ ሌላውን ነገር ማፍረስ ይችል ነበር። ይህን ነገር ግን አንድም ነገር ሳይፈጸምበት ሁሉ ነገር ሳይደረግ ትናንትና ተቀብቶ ዛሬ መነሳት ማለት ትልቅ ነገር ትልቅ ነው። ይሄ አሳፋሪ ነውር ነው። የውጭ ዜጋ ነው ኢትዮጵያ ውስጥ የሚከበረው እንጂ የሀገር ውስጥ ዜጋ አንድ ቀን ተከብሮ አይታወቅም።
እዛ አካባቢ ይኖሩ የነበሩ የቀበሌ ቤቶች ናቸው የግል?
የቀበሌ ቤቶች ሳይሆን የግል ቤቶች ናቸው። የቀበሌ ቤቶች የሉም።
ካርታ አላቸው?
ካርታ አላቸው። የ80 ያላቸው አለ፣ የ97 ያላቸው አለ፣ የ2003 ያላቸው አለ፣ የአፈር ግብር ያላቸው አለ። ያን ሁሉ ከ14 አመት ሙሉ የነበሩበት የሰፈር ይዞታ ነው። የካባዱ ኮንዶሚኒየም ሲቆረቆር የዛ ጊዜ እዛ አንስቶ ላይ የሰጣቸው አካባቢ ቦታ ላይ።
ስለዚህ ካርታ እያላቸው ነው የፈረሰባቸው።
አዎ፣ እዛ ጋር እኛ ከአርሶ አደሮቹና ከነዋሪዎቹ ከነበሩ እዛ የገዛን ገዝተን የሰራን 14 አመት 16 አመት የነበረን ሰዎች ነን እዛ ጋር።
በዋናነት አሁን ጥያቄያችሁ ምንድን ነው እናንተ?
እኛ መጀመሪያ መንግስት ካለ ሀገር ላይ እውነት መንግስት የኢትዮጵያን እንባ የሚያብስ ከሆነ፣ ሁሉን ነገር የሚጠቀም ከሆነ መጀመሪያ መብታችን ይከበር። አንድ ሰው ቤቱን ለቆ ሲሄድ ወይም ቤቱ ሲፈርስበት ትክክለኛ መረጃውን ሁሉን ነገር የሚያገኘው ከመንግስት ነው። የመንግስትን መረጃ ሙሉ በሙሉ የሚሸውዱን ከሆነ ለምን ኢትዮጵያ ህዝብ አለ ብሎ ለምን ታወራል? በቃ እኛ ጁንታ TPLF እንኳን ያን ያህል እንኳ ሲወራጭበት ያን ሁሉ እህል ያን ሁሉ የሰው ነፍስና ሁሉ ነገር ግብ ሲሰራ እንኳን እንደዛ አልተደረገም። ይኸው ለድርድር ብሎ እንኳን አቅርቦ አሜሪካ ፈልጋቸዋለሁ ብሎ ከሌ ከሌ እንኳን እንዲወስድ እንኳን እንደዛ ነው የተደረገ። በሚዲያ እንኳን ሲወራ ግን ለእኛ የሚጠቅመን አንድም ነገር የለም። ኢትዮጵያ ውስጥ ትክክለኛ ነገር ነው። ከላይ እስከታች ድረስ ነው። እኛን እንግዲህ ጠዋት 12 ሰዓት የወጣን ወረዳ ገባን፣ መፍትሄ አልሰጡንም። ክፍለ ከተማ ገባን፣ መፍትሄ አልሰጡንም። ባለ ጉዳይ ዛሬ አይስተናገድም እያሉ ከንቲባ መፍትሄ አልሰጠንም። አሁን ሰላም ሚኒስትር የር ነው አማራ ሚዲያ አሁን ለመሄድ እዛ የር ነው እግር መንገድ የር ነው ማዋራሽ። በቃ ለማንኛውም ያለውን ነገር ይሄ ነው። ቢያንስ አንድ ሰው ቤቱ ሲፈርስበት የቤቱን እንኳ የሞራል ካሳ እንኳ ተሰጥቶት ነበር የሚለው ህጉ። ህገወጥ የሚሆን ህጋዊ የሚሆን አንድ አካል ቤቱ ሲፈርስበት ሲያፈርስ ወይም ቤቱን ሲገነባ የዛ ጊዜ ያለው አመራር ነው እንጂ መጠየቅ ያለበት። ከተሰራ በኋላ ቤቱ ከፈረሰበት የአሚሮን ካሳ የንብረቱን ካሳ ተጠያቂው ባለ ላይ ያለው አመራር ነበር የሚለው ህጉ። ግን ይህ እነዚህ ኢትዮጵያ ውስጥ ተፈጽሞበት አይታወቅም።
በነገራችን ላይ ኃላፊዎች መልስ መስጠት ይችላሉ። እኛም የአካባቢውን ወረዳው ላይ ያሉ ኃላፊዎችን ለማግኘት ሙከራ እያደረግን ነው። እስካሁን ድረስ አልተሳካም። በዚህ አጋጣሚ ውድ የኢትዮ ኢንፎ ቤተሰቦች አሁንም በራችን ክፍት ነው። የሚመለከታቸው አካላት እዚህ ላይ መልስ መስጠት ይችላሉ። ውድ ቤተሰቦቻችን ምንድነው የተፈጠረው የሚለውን ነገር በመጠኑ በተለይ ደግሞ ከአካባቢው ነዋሪዎች ከተጎጂ ተበዳይ ነን ካሉ ቤተሰቦች ሰምተናል። የሚመለከታቸው አካላት መልስ መስጠት ይችላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።